ስለዚህ አዲስ አበባ ላይ የተለየ ሁኔታ እየተፈጸመ ነው። የተለየ ሁኔታ የሚፈጸመው ቅድም እንዳልኳችሁ ከተስፋ መቁረጥና ከድንጋጤ የመጣ ነው። ኢትዮ ፎረም ትላንት አንድ መረጃ ሰምቻለሁ። እሱም መረጃ ስሙትና አዲስ አበባ ላይ ያለው ሁኔታ ሊፈጸም የሚችል ምናልባት ድንገተኛ አደጋዎች ሊመጣ እንደሚችል በተደጋጋሚ ጊዜ ጽናት ሚዲያ አሳውቃለች። ይሄ መረጃ ደግሞ የበለጠ ተጨባጭ የሆነ መረጃ ነው እጃቸው ላይ ገባ። እንስማው።
ኢትዮጵያ የጋዜጠኞች እስር ቤት ነች። ከሰሐራ በታች ካሉ የአፍሪካ ሀገራት ሁሉ ጋዜጠኞቿን በማሰር የሚበልጣት የለም። የጋዜጠኞች መብት ተሟጋቹ ሲፒጄ የአፍሪካ ጉዳዮች አስተባባሪዋ አንጌላ ኩዊንታል ነች። ጋዜጠኛ በኢትዮጵያ ውስጥ መታሰሩ እንግዳ ነገር አይደለም። ጋዜጠኛን በዘሩ ምክንያት ሲገደልም ሆነ ሲያስር ያሳየው ግን ብልጽግና ነው። የሚዲያ ባለሙያዎችን ጭንብል አልብሶ በሚልካቸው ወታደሮችም አፍኖ በመውሰድ የት እንዳደረሳቸውም የማይታወቅበት ሌላ የአፍሪካ ሀገር ስለመኖሩ እስካሁን አልተጻፈም። የአብይ አህመድ ወታደሮች፣ የብልጽግና የስልጣን ዘበኞች ግን ይህንን ያደርጋሉ። ዝናር ታጥቀው፣ ሽጉጥ ሸጉጠው፣ ጭንብል ለብሰው ድንገት በር ሰብረው የሚገቡ፣ አጥር ዘለው በሌሊት ግቢ የሚገኙ፣ ከዚያም የተኛን ሰው እየደበደቡ አስወጥተው ከልጆቹም ከቤተሰቡም ፊት ወስደው ያደረሱበት የማይታወቁበት ሁኔታ የተፈጠረው ከዚህ በፊት ሌላ ዘመን ላይ አይደለም፣ በብልጽግና ወቅት ነው። ውድ የኢትዮ ፎረም ተከታታይ፣ እዚህ ጋር እኔ ብሆን ብለው ለአፍታ ያስቡ። እርስዎ አገሮን አምነው በአገር ውስጥ እየኖሩ ስራዎትን ሰርተው ቤቶም ገብተው በእኩለ ሌሊት ድንገት በሮ ክፉኛ ቢንኳኳ፣ ደግሞም በጠመንጃ ሰደፍ ቢሰበር፣ ከዚያም ጥቋቁር ጃኬት የለበሱ፣ አፍንጫቸውን በጭንብል የሸፈኑ፣ በስፖርት የዳበረ ጡንቻ ያላቸው ወታደሮች መሳሪያ ደግነው እርስዎን ወይም ከቤተሰቦን አንዱን ናውጣ እያሉ ቢዘልቁ፣ ማንነታቸውን የማያውቋቸው ከየት እንደመጡም የማይረዷቸው ሰዎች እርስዎን ወይም ከቤተሰቦ አንዱን አስወጥተው ማንም እንዳይከተለን እያሉ ይዘው ቢሄዱ፣ ከዚያ በኋላም ያ የተወሰደው ሰው የት እንደገባ ሳይታወቅ እንዲህ ያለ ዘግናኝ ታሪክ ቢፈጸምብዎ ለስንት ዓመት ጤነኛ ሆነው መዝለቅ ይችላሉ? ይህ ግን በአሁኑ ወቅት በኢትዮጵያ ውስጥ ተለምዷዊ የሆነ ተግባር ነው። ጋዜጠኞች፣ ባለሀብቶች፣ ወጣቶች፣ የሃይማኖት ሰዎች በዚህ መልኩ በማያውቋቸው ሰዎች ታፍነው ጭንብል ባጠለቁ ሰዎች ተጠርዘው ተወስደው በማያውቁት ቦታ አያሌ ዘግናኝ ድርጊት ሲፈጸምባቸው ከርሞ ተሸፍነው አካላቸው ጎድሎ ወይም ሞራላቸው ተሰብሮ ይጣላሉ ወይም በዚያው እንደወጡ ይቀራሉ። ይህ የአብይ መቺ ኃይል በሶስት ክፍለ ጦሮች የተደራጀ ነው። የመጀመሪያው ክፍለ ጦር Counter Military Unit የሚል ስያሜ ያለው ሲሆን መፈንቅለ መንግስት ቢሞከር የሚያከሽፍ፣ ለስልጣን አደጋ የሆነ ወታደራዊ አሃድ፣ በተለይ ከመከላከያ አካባቢ ቢያቆጠቁጥ የሚቀጭ፣ በአብይ ላይ ትችት የሚሰነዝሩ ታዋቂ ሰዎችን የሚቀጣ፣ የሚሰውር፣ የሚገድልና የሚያፍን፣ በአጠቃላይ የጠቅላይ ሚኒስትሩን ስልጣን ብቻ የመጠበቅ ኃላፊነት የተጣለበት ነው። ሁለተኛው Republican Guard Special Force የሚባል ሲሆን የመከላከያውን ዋና መስሪያ ቤትና ሌሎች ግዙፍ ተቋማትን፣ የተመረጡ ባለስልጣናትን ለመጠበቅ የተሰማራ ነው። በሌላ አገላለጽ መከላከያው በጠቅላይ ሚኒስትሩ ላይ ክፉ እንዳያስብ ጥበቃ የሚያደርግ ወይም ቀዳሚ እርምጃ የሚወስድ ነው ማለት ነው። ሶስተኛው የሪፐብሊክ ወታደራዊ ኃይል Military Police የሚል ስያሜ የተሰጠው ሲሆን መከላከያና ፌዴራል ፖሊስ በማይገቡባቸው ቦታዎች ገብቶ ግዳጅ የመፈጸም ተልዕኮን የተቀበለ ነው። ከእነዚህ ሶስት የ Republican Guard ወታደራዊ መዋቅሮች ውስጥ ጋዜጠኛ እንዲያፍን፣ እንዲገድል ወይም እንዲሰውር የሚደረገው Counter Military Unit የተባለውና ዋና ጽሕፈት ቤቱን ለገጣፎ ያደረገው ኃይል ነው። ከዚህ ውጭ ያለውን ተግባር የሚፈጽመው በዚያው በመከላከያ ውስጥ የተቋቋመ የጸረ መረጃ ወታደራዊ ክፍል ሲሆን ይህ መከላከያ የሚያወጣቸውን መግለጫዎች ወይም የሚያካሂዳቸውን ዘመቻዎች የሚተቹ ወይም ሊተቹ የሚያስችል አቅም አላቸው ተብለው የሚታሰቡ ሰዎችን የሚያፍን፣ ባለሀብቶችን የሚያግትና የሚያስፈራራ ነው። እስካሁን ጭንብል ለብሰው ጋዜጠኞችን፣ ታዋቂ ሰዎችንና ፖለቲከኞችን የወሰዱትና ደብዛቸውን ያጠፉት ግን በጠቅላይ ሚኒስትሩ ስር ያሉት የ Republican Guard አሃዶች መሆናቸውን ነገሩን በቅርበት የሚያውቁ ሰዎች ለጣቢያችን ተናግረዋል። ለአብነት አብዱል ሰመድ መሐመድን የወሰዱት ወታደሮች ጭንብል ለባሾች መሆናቸውን ሲፒጄ ገልጿል። የዮናስንም እንዲሁ። የጠቅላይ ሚኒስትሩ ጭንብል ለባሾች በሚዲያ የሚዘግቡ ጋዜጠኞችን ብቻ ሳይሆን የቅርብ ሰዎቻቸውን በማስመልከት አስተያየት ሰጡ የተባሉ ግለሰቦችንም በማፈን ይተባበራሉ። እንዴት የሚለውን አንዲትን ኃላፊ ብቻ ምሳሌ አድርገን እንመልከተው። እነዚህ በምስሉ ላይ የሚታዩት ሁለት ሰዎች ወንዱ አወል አብደላ ይባላል። ሴቷ ደግሞ ፈዲላ ብያ ትሰኛለች። አወል የራሚስ ባንክ ሰራተኛ ነው። ፈዲላ ደግሞ ከጅማ አዲስ አበባ ለስብሰባ ሄዳ ጠቅላይ ሚኒስትሩ ወድጄሻለሁና እዚሁ ቀርተሽ መስራት አለብሽ ብለዋት የወለደቻትንም ልጅ ያገባችውንም ትዳር ጭምር ትታ የቀረች፣ በአሁኑ ሰዓትም በብልጽግና ጽሕፈት ቤት የፕሮፓጋንዳ ክፍል ኃላፊ ሆና የምትሰራ ሰው ነች። ከአንድ ሳምንት በፊት ፈዲላ አወል አብደላ በፌስቡክ ሰደበኝ ብላ ለአለቆቹ አሳወቀች። ከዚያም ጭንብል ለባሾቹ ወታደሮች ወደ ቢሮ ሲሄድ አወልን 6 ኪሎ አካባቢ ጠበቁት። አፍነውም ወሰዱት። እነሆ የደረሰበት ጠፍቷል። በዚህ ደረጃ የግለሰቦች መገልገያ የሆኑት ጭንብል ለባሾቹ ወታደሮች ከማፈናቸው በፊት አንድ ነገር ማድረግም ጀምረዋል። እሱም በ church ውስጥ ነቢያት ነን በሚሉ ሰዎች እከሌ ሲታፈን በራእይ ታየን ማስባል ሆኗል። እዚህ ጋር አቤል አቡና ላይ የደረሰውን ዋቢ እናድርግ። አቤል የወንጌል እምነት ተከታይ እንደሆነ ይናገራል። ይሁን እንጂ ወንጌልን ለወንጀል መፈጸሚያነት የሚገለገሉ፣ መንፈሳዊ አጀንዳን ለሀብት ማካበቻና መዝረፊያ የሚገለገሉ፣ ራእይ ታይቶናል፣ አብይ 1000 ዓመት ይገዛል እያሉ የሚሸልሉ የ church ሰዎችን በዝምታ የሚያልፍ ሰው አይደለም። በቻለው መጠን ሲሞግታቸውና ሲያጋልጣቸው ይታያል።
የትኛውም በተለይ ወቅትና ጊዜን እየጠበቁ መንግስትን የሚያስደስት ነገር በመናገር በመንግስት ዘንድ ይሁንታና ተቀባይነትን በማግኘት ከዛ የሚገኝ ፍርፋሪዎችን በመለቃቀም መኖር የሚፈልጉ ብዙ ከእግዚአብሔር ያልተጠሩ ራሳቸውን ግን የጠሩ ሐሰተኛ ነቢያት፣ ሐዋርያትና አስተማሪዎች እንዳሉ በሁላችሁ ዘንድ የተገለጠ ነው። እነዚህ ሰዎች ግን የኢየሱስ አምባሳደር ነኝ ይላሉ። ምስክርነታቸው ግን ስልጣን ላይ ላሉ ግለሰቦችና ለባለስልጣን እንዲሁም በስልጣን ላይ ላለው ገዢ መንግስት እንጂ ለእግዚአብሔር መንግስት ሲሆን አትመለከቷቸውም።
እንዲህ ባለ መልኩ የበየናቸውን ሰዎች በስም እየጠቀሰ የፈጸሙትንም እያጣቀሰ ይዘረዝራቸዋል። ከአገዛዙ ጋር ያልተቀደሰ ጋብቻ ያላቸውን፣ ከብልጽግና ጋር ጥቅም ያስተሳሰራቸውን ነቢይ ነን ባዮች፣ ፓስተር ተብዬዎች አብጠርጥሮ ያጋልጣቸዋል። ባለቤቷን የተማመነች ላም ጅራቷን በረንዳ ላይ ታሳድራለች እንደሚባለው ከአገዛዙ ጋር ምስር ወጥ የሚያጓርስ ኤሳዊነት ያላቸው የዘመኑ መናፍቃን ይህንን ነውራቸውን የሚያጋልጥባቸውን አቤል አቡናን እንደሚታፈን በራእይ ታይቶናል ብለው መድረክ ላይ መናገር ቀጠሉ።
በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
ይህ ራእይ ታየኝ የሚል የብልጽግና ፓስተር እየተናገረ የነበረው ስለ አቤል አቡና ነው። ባልታወቁ ሰዎች ታፍኖ ሲወሰድ ምላሱ ተቆርጦም ሲጣል በራእይ ታይቶኛል፣ እግዚአብሔርም ተናገር ብሎኛልና ሕዝብና መንግስት ይወቅ እያለ እየተንጎራደደ ከተናገረ ከቀናት በኋላ አቤል ታፍኖ ተወሰደ፣ የደረሰበትም ጠፋ። ቤተሰብ፣ ወዳጅ፣ ጓደኛ ሲያስስ ሊያገኘው አልቻለም። ከቀናት በኋላ የደህንነት ኃይሎች እናንተ ጋር ይሁን ብለው ኦሮሚያ ክልል ሞጆ ፖሊስ ጣቢያ ወስደው አስረከቡት። አቤልን ያፈኑት ሰዎች ከማፈናቸው በፊት በትንቢት ተናጋሪዎቻቸው በኩል ራእይ ታየን ተብሎ እንዲነገር አድርገዋል። የተገለጠው ራእይ እውን እንዲሆን ትንቢትም ይፈጸም ዘንድ አቤልን አፍነዋል። ከ3 ዓመታት በፊት በብልጽግናና መንጋዎቹ ውሳኔና ጩኸት ከኢትዮጵያ እንዲባረር የተደረገው የዘ ኢኮኖሚስቱ ጋዜጠኛ ቶም ጋርድነር የነ ዮናስ አማረን መታፈን በማስመልከት በትዊተሩ ላይ ባሰፈረው ጽሑፍ እንዲህ አለ። በአብይ አህመድ አገር ታፍኖ መሰወር የተለመደ ነገር እንደሆነ አውቃለሁ። ይሁን እንጂ በአገሪቱ ቁጥር አንድ ጋዜጣ ላይ የሚሰራን ጋዜጠኛ አፍኖ መሰወርና ከአንድ ሳምንት በላይ ለሆነ ጊዜ ደብዛውን ማጥፋት ግርም የሚል ነገር ነው ይላል ቶም። አብይ አህመድና የወንጀል ተባባሪዎቻቸው ይህንን ጸረ ሰው ተግባር አሁን የጀመሩት አይደለም።
ስለዚህ በከተማ ውስጥ ሊፈጠር የሚችል አደጋ ምን እንደሆነ መገመት አይቻልም። ከባድ ነገር እየመጣ ነው ማለት ነው። ስለዚህ ይሄ ባለበት ሁኔታ ላይ የለውጥ ኃይሎች ተጠናክረው ተሰባስበው መታገል፣ ሌሎቹም እንዴት በጉጉት እንደሚጠብቁት ይሄ ትግል እነሱ ተጠናክረው ተሰባስበው አንድ ተቋም ሲመሰርቱ ትግሉ አዲስ አበባ ላይ እንደሚጀመር ሊገባቸው ይገባል። ይሄ ትግል የፋኖ ትግል ከክልሉ የሚወጣበት ጊዜ አማራ እንደ ድርጅት ተቋም የፈጠረ ቀን። በፌስቡክ ላይ ትንሽ የጻፍኩት በዚህ ጉዳይ ነው። ተቋም መሰረተ የሚል ዜና በራሱ የመሀል ሀገሩን ትግል የሚያነቃቃው ነው። ከዛ በኋላ ያለው የእናንተ አይደለም፣ የሌላው ህዝብ ተሳትፎ ነው። ስለዚህ የፋኖ አንድነት፣ የፋኖ ድርጅት መፈጠር የአማራ የህልውና ጥያቄን መልስ የሚያገኝ ብቻ ሳይሆን ሌሎችም የፋኖን ትግል እንደ ነፃ አውጪነት ለሚያዩት በትክክልም እንደሆነ ተስፋ የሚሰጣቸው። ስለዚህ እጃችሁ ላይ ያለውን እድል መጠቀም ያስፈልጋል ለማለት ነው። የጽናት ሚዲያ ቤተሰቦች ዛሬ በተወሰነ መልኩ ከፋኖ የአንድነት ጥሪ ጋር እንደዚሁም ከአዲስ አበባ ጉዳይ እነ ጀዋር በፌስቡክ እንደ መረጃ እያጋሩት ያለው ወደ እናንተ እናምጣ ብለን ነው። በሚቀጥለው በሌላ ሀሳብ በሌላ ዝግጅት እስክንገናኝ የዛሬን በዚህ አበቃለሁ።